በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የምትሰኙ የእግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች ሁላችሁ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ለዛሬ የምንነጋገረው በባለፈው የትምህርታችን ጊዜ ላይ የሉተር አምስቱን የክህደት ትምህርቶች ነበር ያየነው። ዛሬ ከአምስቱ የክህደት ትምህርቶች መካከል ሁለተኛውን የ sola gratia ወይም በጸጋው ብቻ ድነናል ወይም እንድናለን የሚለውን አስተምህሮ ነው። ምናልባት ባለፈው ሳምንት እንደተመለከትነው ሉተር ሲነሳ ከጆን ካልቪን ጋር ምናልባትም በጊዜው ከፖለቲካዊና ማህበረሰባዊ አስተሳሰብ ንቅናቄ አድርጎ ቢነሳ በኋላ ግን protest ማድረግ ወይም መቃወምን መሰረት በማድረግ አምስት የክህደት በመጽሐፍ ቅዱስ ላይ ያነጣጠሩ አምስት የክህደት ትምህርቶችን ይዞ ተነስቷል። እነዚህ የክህደት ትምህርቶች ታዲያ የመጀመሪያውን አይተናል፣ sola scriptura ወይም sola scripture የሚለው፣ ይህም መጽሐፍ ቅዱስ ብቻ፣ ከመጽሐፍ ቅዱስ ውጭ ያሉ ምንም አይነት ቅዱሳን አበው የጻፏቸው ድርሳን፣ ትርጓሜ፣ ገድላት፣ ድርሳናትና ለጽድቅና ለመንፈሳዊ ሕይወት የሚጠቅሙ ማንኛውም መጽሐፍት አያስፈልጉም የሚል፣ መጽሐፍ ቅዱስን በራሱ አጥሮ የማስቀመጥ፣ መጽሐፍ ቅዱስን ከዛ ውጭ ያሉ አካላት አዋልድ መጽሐፍት አያስፈልጉም የሚል የምንፍቅና ትምህርት ነው። ይሄንን ምላሽ አይተን ነበር። ለዛሬ ደግሞ ከአምስቱ sola ዎች ወይም ከአምስቱ ብቻ ተብሎ የተገለጹ የሉተር ምንፍቅናዎች መካከል sola gratia የተባለው ለዛሬ ቆይታ እናደርጋለን። የእውቀት ባለቤት እግዚአብሔር በያለንበት እውቀትና ጥበቡን ይግለጽልን። እንግዲህ የሉተር ይሄን አስተሳሰቡን ከየት አገኘው የሚለው መጀመሪያ እንመልከት። በጸጋው ብቻ ድነናል ወይም ዛሬም የምንድነው በጸጋው ብቻ ነው። ምግባር፣ ትሩፋት፣ መንፈሳዊ ተሳትፎ መሳተፍ፣ እንደገና የመዳን መንገዶች ይሄ ጥምቀት፣ ቁርባን፣ ንስሐ የሚሉ መንገዶች አያስፈልጉም ብሎ ያስተማረው ምንፍቅና ነው። የዚህ የምንፍቅና ትምህርቱ ከየት አገኘው የሚለው መጀመሪያ እንመልከት። ሉተር የምንፍቅናው መሰረቱ ባለፈው እንዳነሳነው ኦግስቲን ነው። በጸጋው ብቻ ድነናል የሚለውን ደግሞ ኦግስቲን ያገኘው ከማን ነው? ከማኔና ከዛ ከግኖስቲካውያን ከሚያስተምሩት ትምህርት ነበር። እንግዲህ በቀደመ ሕይወቱ ኦግስቲን የአረማዊ ቤተሰብ የነበረ ነው፣ ወይም አህዛብ እምነት ተከታይ የነበሩ ቤተሰቦች። ከዛ በኋላ ነው እንግዲህ ከዛ አስተሳሰቡ እንደገና ፈቀቅ ብሎ በዘመኑ የማኔ ማህበረሰብ የሚባሉ አሉ። እንግዲህ ማኒ የሚባለው መስራቹ ነው። እንደሚናገረው ከሆነ ማኒ ከዕለታት በአንድ ቀን አንድ መልአክ የሚለው በእሱ አገላለጽ አንድ የእግዚአብሔር መንፈስ ያለበት መልአክ ተገልጾ ከሴት እንደገና ከወይን ጠጅና ከስካር እንድትርቅ አዞኛል ብሎ የመገለጥ ሃይማኖት ተገለጸልኝ አለ። በእሱ አስተሳሰብ እንግዲህ የሰው ልጅ ወይም አዳምና ሔዋን ዕፀ በለስን ከበሉ በኋላ ነፃ ፈቃዳቸው ተነፍጓል። ስለዚህ የሰው ልጅ የሚድነው በሁለት ነገር ነው፣ በ election እና በ predestination ነው። ምርጫና ቅድመ ውሳኔ ነው። በሁለቱ ካልሆነ ሰው መዳን አይችልም። የማኔ ማህበረሰቦች በተለይ ይሄ ጉስቁልና አግኝቶታል የሚል ነው። የሰው ልጅ ዕፀ በለስ ከበላ በኋላ ነፃ ፈቃድ የለውም የመጽደቅ፣ በጎ የማድረግ፣ ምግባር የማድረግ፣ የእግዚአብሔርን ቃል ሰምቶ የመረዳት። ስለዚህ በጥልቅ ድንቁርና ውስጥ ነበረ። ያን ማድረግም በማይችል ነፃ ፈቃድ አልባ ውስጥ ነበር የሚል አስተምሮ። ኦግስጢን አብዛኛው ትምህርቶቹ ከዛ ከማኔ ማህበረሰብ ያገኛቸው ትምህርቶች ናቸው። ከዛ ከወጣ በኋላ እንግዲህ የ New Platonism አስተሳሰብ ነው የተከተለ ወይም ሐዲስ ፕላቶኒዝም የምንለውን አስተሳሰብ ተከታይ ነበር። እነዚህ ማህበሮች ደግሞ በተለይ በጣም የግኖስቲክ እምነት ተከታይ ነበሩ። ፍልስፍናውን ከክርስትና አጣብቀው መጽሐፍ ቅዱስን በፍልስፍናዊ መንገድ እንመልከት የሚሉ ሰዎች ናቸው። ከዛ በኋላ ነው እንግዲህ ክርስትናን ከተቀበለ በኋላ ኦግስጢን የማኔ ማህበረሰብና የ New Platonism ን አስተሳሰብ ቀይጦ ከክርስትና ጋር ደብሎ ማስተማር ጀመረ። የኦግስጢን መሰረታዊ አስተምሮቱ ምን ነበረ ነው ወይም ምንፍቅናዎቹ? በዚህ አጋጣሚ ኦግስጢን በቅድስት ቤተክርስቲያናችን ውስጥ በምንፍቅና የሚታወቅ ነው ወይም መናፍቅ ብላ የምትገልጸው ነው። በቀደመ ሕይወቱ ግን የጻፋቸው ጽሁፎችን ቤተክርስቲያን ትጠቀማለች ለአንዳንድ እውቀቱ። ከዛ ባለፈ ግን መናፍቅ በሚል የምትጠቀመው ነው። ታዲያ ኦግስጢን ይህም ምንፍቅና ሲጀምር መሰረታዊ በመዳን ትምህርት ላይ ያነጣጠሩ ምንፍቅናዎች ነበሩ። የመጀመሪያውና አንደኛው የምንፍቅናው ትምህርት ምን ነበር ከተባለ የሰው ልጅ ወይም አዳምና ሔዋን ዕፀ በለስ ከበሉ በኋላ ቅድም እንዳነሳነው ነፃ ፈቃዳቸውን ተነፍገዋል። ስለዚህ በድቅድቅ የድንቁርና ጨለማ ውስጥ ነበሩ። ያንን ነፃ ፈቃዳቸው ስላጡ የሰው ልጅ በራሱ በበጎ ስራ መጽደቅ አይችልም። ቢጾም፣ ቢጸልይ፣ ቢሰግድ፣ መልካም ምግባራትን ቢያደርግ ምንም ጥቅም የለውም። ምክንያቱም እግዚአብሔር አንድ ጊዜ ረግሞታል። እሾህና አሜኬላ ምድር ታብቅል፣ ወደ ተፈጠርክባት ምድር ትመለሳለህ፣ ሴቷን በየወሩ ትደሚያለሽ ተብሎ መርገም ስለተነገረ ነፃ ፈቃድ የላቸውም። ታዲያ እንዴት ነው ሰው ልጅ የሚድነው ሲባል ምን አለ እሱ? በክርስቶስ በጸጋው ነው ድነት ያገኘነው አለ። ጥሩ ግን አለ በጸጋው ብቻ የሚል ጨመረበት ማለት ነው። የሰው ልጅ ለመዳን ሁለት ነገር አለ። አንድ election አለ፣ መመረጥ አለ። የሚድኑት የተመረጡት ናቸው እንጂ ሁሉም ሰው አይድንም። በጣም የሚደንቀው ነገር ኦግስቲን የተመረጡት ነው የሚድኑት ሲል የሰው ልጅ ነፃ ፈቃድ የለውም የሚለውን ትምህርት ይዞ ነው። ታዲያ ምን ይላል ቀጥሎ ኦግስቲን? የሰው ልጅ ኃጢአት ቢሰራ፣ ወንበዴ ይሁን፣ ማጅራት ቢመታ፣ ቢዘሙት፣ ቢሰርቅ የተተነበየበት ወይ እግዚአብሔር የጻፈለትን ነው የሚኖረው ነው። ስለዚህ የተመረጠውን ህይወት ነው የሚኖረው ነው። ንስሐ ቢገባ፣ ጾም ጸሎት ቢያደርግ ምንም ጥቅም የለውም። ስለዚህ sola gratia የሚለውን አስተሳሰብ ሉተር ያገኘው ከኦግስቲን ነው። ስለዚህ አንደኛው Election ነው፣ መመረጥ ነው። ካልተመረጥክ ድነትን አገኝና የተመረጡ ጥቂት ሰዎች ነው የሚድኑት ነው። ሁለተኛው ደግሞ predestination ነው ወይም ቅድመ ውሳኔ የምንለው። ቅድመ ውሳኔ ማለት ለምሳሌ አንተ ኃጢአት ብትሰራ የተነገረብህን ነው የምትኖረው። እንደውም የሚጠቅሰው ኦግስቲን በብዛት የትንቢተ ኤርሚያስን ነው። ከማህፀን ጀምሮ ቀድሻለሁ የሚለው። እነዚህ ጻድቃን ከማህፀን የተቀደሱ ናቸው፣ ኃጥአን ደግሞ ከማህፀን ጀምሮ የተረገሙ ናቸው። ለዚህ አንተ የቱንም ያህል መንፈሳዊ ሱታፌ ስራ ብትሰራ የአንተ ስራ ምንም ጥቅም የለውም። በቃ እግዚአብሔር የተናገረልህን ቀድሞ የወሰነብህን ነው የምትኖረው የሚል predestination እና election የሚል በጣም ጸያፍ የሆነ ትምህርትን ያስተማር። ኦግስቲን ይህን ትምህርት ሲናገር በኋላ በአራተኛው ክፍለ ዘመን ነው። ከ16ኛው ክፍለ ዘመን ላይ ሉተር ይህን ትምህርት አስቀጥሎታል። ስለዚህ ኦግስቲን ይህን አስተሳሰብ ተናገረ። እሱ በአራተኛው ክፍለ ዘመን አስተማረው። ሉተር ግን በ16ኛው ክፍለ ዘመን ነው የእሱ መጽሐፍት አንብቦ በጸጋው ብቻ ድነናል ወይም sola gratia ብሎ ትምህርቱን ያስተማረው። ታዲያ ኦግስቲን የሰው ልጅ ነጻ ፈቃድ የለውም ብሎ ሲያስተምር፣ ከዛ ደግሞ ፔላጊዮስ የተባለው መናፍቅ ደግሞ በተቃራኒው ተነሳ። ምን አለ ደግሞ? የእሱ ጽንፈኛ ነው። አይ የሰው ልጅ አለ ነጻ ፈቃድ አለው፣ ነገር ግን አለ በሰው ሕይወት ውስጥ አለ የእግዚአብሔር ጣልቃ ገብነት የለም። አሁን እኛ መንፈሳዊ ነገሮችን ስጋዊ ነገሮችን ስናደርግ እግዚአብሔር ቢረዳን እግዚአብሔር ቢያግዘን የእሱ መንፈሰ ረድኤት ረዳን እንላለን። ፔላጊዮስ ግን አየርላንዳዊ ተወላጅ ነው። በእኛ ሕይወት ውስጥ የእግዚአብሔር ጣልቃ ገብነት እንደውም ጭራሽ ሎቱ ስብሐት ክርስቶስንማ የሚለው የእሱ መገለጥ አርአያነትና አብነት ከመሆን ባለፈ በእኛ መዳን ውስጥ ምንም ተሳትፎ የለውም የሚል፣ በቃ የሰው ልጅ በራሱ ሁሉን ነገር ማድረግ ይችላል። ይሄ ደግሞ ትልቅ ስህተት ነው። ምክንያቱም ቅዱስ ጳውሎስ ብሏል እኮ ለሮጠም አይደል ለቀደመ ከሚምር ከእግዚአብሔር ነው ብሏል። ምክንያቱም እኛ የቱንም ያህል ብንሮጥ ያለ እግዚአብሔር ድርሻና ያለ እግዚአብሔር ፈቃድ የሚሆን ነገር የለም። ግን ፔላጊዮስ ኦግስጢንን እቃረናለሁ ብሎ እንደገና ተቃራኒ ትምህርት ይዞ መጣና በምዕራባውያንም ዘንድ ለዘመናት ይሄ ጽንፍ ነበረ። ግማሹ ነጻ ፍቃድ የለንም፣ ግማሹ ደግሞ እንደ ፔላጊዮስ በእኛ ሕይወት ውስጥ የእግዚአብሔር ጣልቃ ገብነት የለም የሚል። ኦርቶዶክሳዊት ቅድስት ቤተክርስቲያን ግን መጽሐፍ ቅዱስን መሰረት አድርጋ ሁለቱንም አትቀበልም። ሁለቱንም አትቀበልም። እንደ ኦግስጢንም ነጻ ፈቃድ የለንም የሚሉትን አትቀበልም። ለምን? የእግዚአብሔር ነጻ ፈቃድ ለሁላችን ሰጥቷል። መጻጉዕን ሲያድነው እኮ በኋላ እናየዋለን። ልትድን ትወዳለህ እያለ ነበር ያዳነው። እንደ ፔላጊዮስም ደግሞ ጽንፈኛ ሆና ቤተክርስቲያን አትቀበልም። ለምን? በእኛ ድርሻ አይደለም ድነት የሚፈጸመው። የእኛ ድርሻ ያስፈልጋል፣ አዎ፣ ግን ከኛ ድርሻ በላይ ደግሞ የእግዚአብሔር ረድኤትነት ሲኖር፣ እንደውም ከኛ ድርሻ በእግዚአብሔር ዘንድ በጣም ጥቂት ነው። ከአንድ ትልቅ ውቅያኖስ ውስጥ አንዲት ጠብታ እንደማውጣት ያህል ነው። ስለዚህ እነዚህ ሁለት አስተሳሰቦች ነበሩ ነው። የኦግስጢን የነጻ ፍቃድ አስተሳሰብ single okay፣ ይቅርታ። ታዲያ ኦግስጢን ይህን አስተሳሰብ ካስተማረ በኋላ ሉተር ከኦግስጢን የወሰደውን አስተሳሰብ ወስዶ sola gratia ወይም በጸጋው ብቻ ድነናል፣ አሁንም በጸጋው ብቻ እንድናለን የሚል አስተሳሰብ ይዞ የመጣው ነው። ታዲያ ሉተር የ predestination ን አስተሳሰብ ይከተላል ወይም ቅድመ ውሳኔን ትምህርት ይቀበል ነበር። ነገር ግን ሉተር ይከተለው የነበረው የ single predestination ን አስተሳሰብ ነው። ምን ማለት ነው ነው እንግዲህ በ predestination ላይ ሁለት አይነት አስተሳሰብ አለ። አንደኞቹ ምን ይላሉ? በተለይ ሉተር የሚቀበሉ አካላት አንደኞቹ ምን ይላሉ? የሉተር ተከታዮች ወይም እንደ ሉተር የሚከተሉት ሉተርንም ጨምሮ እግዚአብሔር አምላክ የተመረጡትን ያድናቸዋል፣ ሌሎቹን ግን ያጠፋቸዋልም አያጠፋቸውምም አይሉ። ነገር ግን እግዚአብሔር የሚያድነው የተመረጡትን ብቻ ነው የሚለውን አስተሳሰብ ይከተላሉ። ሁለተኞቹ ደግሞ double predestination የምንላቸው ደግሞ የተመረጡትን ያድናቸዋል፣ ግን የቀሩትን ደግሞ ያጠፋቸዋል ብሎ ደግሞ ጭራሽ ስለ መጥፋታቸው እርግጠኛ ሆኖ ደግሞ የሚናገሩ ናቸው። እነዚህ double predestination የምንላቸው ናቸው። ሉተር ይከተለው የነበረው የ single predestination ነው። ወይም ደግሞ ምን ማለት ነው? እግዚአብሔር የመረጣቸው ይድናሉ፣ የመረጣቸው ሌሎቹ ሲባል ግን ይጠፋሉ አይልም፣ ይድናሉም አይልም። መሀል ላይ ነው የሚናገረው። እርግጠኛ የሆነ ነገርን አይጽፍም። እንዲህ ይላል ሉተር በመጽሐፉ ላይ፣ ማንም ሰው በመልካምና በክፉ መካከል መምረጥ አይችልም ይላል መጀመሪያ ሲነሳ። ከዛ ምን ይላል ቀጥሎ? ሰው ነጻ ፈቃድ አለው ማለት ከዚህ ወዲያ ሌላ ድፍረት ሊገኝለት የማይችል ሰውን አምላክ የማድረግ በእግዚአብሔር ላይ ሊሰነዘር የሚችለው የመጨረሻ ወደር የለሽ ስድብ ነው ይላል። ይሄ የሉተር አስተሳሰብ ነው። ምክንያቱም በእሱ አስተሳሰብ ሰው ልጅ ነጻ ፈቃድ የለውም ብሎ ነው የሚያምነው። ግን ይላል የሚድኑት የተመረጡት ናቸው ብሎ የሚያስበው አስተሳሰብ ነው። ጆን ካልቪን ደግሞ በዚህ በተቃራኒ የሉተር ጓደኛ ደግሞ እሱ double predestination ነው የሚከተለው። የተመረጡት ይድናሉ፣ እንደገና ደግሞ እነዚያ ያልተመረጡት ይጠፋሉ ብሎ እርግጠኛ ሆኖ የጻፈ ነው። እንዲህ ይላል እንደውም ጆን ካልቪን ሲናገር፣ ቅድመ ውሳኔ ብለን የምንጠራው እግዚአብሔር ለእያንዳንዱ ሰው እርሱ በራሱ የወሰነው ዘላለማዊ ውሳኔ ነው። ሰዎች ሁሉ በእኩል እድል የተፈጠሩ አይደሉም። ለእያንዳንዶቹ ዘላለማዊ ሕይወት አስቀድሞ የተወሰነላቸው ሲሆኑ ለሌሎቹ ደግሞ አለ ዘላለማዊ ኩነኔ አስቀድሞ ተወስኖላቸዋል በማለት ይናገራል። ይሄ ማለት ወንጀልን ያበረታታል ማለት ነው። አንድ ሰው ወንበዴ ሆኖ ማጅራት መቺ ሆኖ ውንብድናን ሲሰራ በቃ የተፈጠረበት ተፈጥሮ ነው። እግዚአብሔር አምላክ ወንበዴው ወንበዴ አድርጎ ፈጠረው፣ ኃጥኡንም ኃጥእ አድርጎ ፈጠረው፣ ጻድቁንም ጻድቅ አድርጎ ፈጠረው። ይሄ በጣም ከፍተኛ የሆነ በእግዚአብሔር ሕልውና ላይ የተገዳደረ የምንፍቅና ትምህርት ነው። ስለዚህ በጸጋው ብቻ ድነናል ብለው ተነሱ ማለት ነው። ሉተር በጸጋው ብቻ ድነናል ሲል ምንድን ነው ውስጡ ያለው ሀሳብ የሚለው አንድ ሶስት አራት አስተሳሰቦችን እናንሳ። የመጀመሪያውና አንደኛው ትልቁ ስህተት በጸጋው ብቻ የሚል መጽሐፍ ቅዱስ ላይ የለም። አሁን የሉተር ስህተት ከዚህ ይጀምራል። መጽሐፍ ቅዱስ ላይ እንዲሁ በጸጋው ድናችኋል የሚል ቃል አለ?
ብቻ የሚል ቃል ግን የለም። አሁን መጽሐፍ ቅዱስ ላይ ራሳቸው ፕሮቴስታንቶቹ የሚጠቅሱት ጥቅስ አለ። ከዚህ ቃል ላይ የጨመረ የሚሆን የቀነሰ የሚል ቃል አለ መጽሐፍ ቅዱስ ላይ። ይሄን ይወስዱና እናንተ ገድላት ድርሳናት ጨመራችሁ፣ እኛ አልጨመርንም። ምናልባት ማብራሪያውን በድርሳናት በትርጓሚያት እንከተላለን እንጂ መጽሐፍ ቅዱስ ላይ አልጨመርንም፣ አልቀነስንም። ግን የሚደንቀው ነገር ፕሮቴስታንቱ ዓለም አትጨምሩ አትቀንሱ ይላሉ፣ ግን ራሳቸው ጸጋ የሚለው ላይ ብቻ ብሎ ይጨምራል። መጽሐፍ ቅዱስ ላይ የሚል ቦታ የለም። በጸጋው ብቻ ነው የዳናችሁት፣ በጸጋው ብቻ ድናችኋል የሚል ቃል የለም። ሉተር የከተተው ቃል ነው። ሁለተኛ ሲቀጥል ሉተርና ፕሮቴስታንቱ ዓለም በጸጋው ብቻ ድነናል ለማለት ምንድን ነው መነሻ ጥቅሳችሁ ሲባል ኤፌሶን መልእክት ላይ ጥቅስ ይጠቅሳሉ። እሱን አሁን መመልከት እንችላለን። ታዲያ ፕሮቴስታንትና የሉተር ተከታዮች ምን ይላሉ? ታዲያ የ sola gratia ን ወይም በጸጋው ብቻ ድነናል ብላችሁ ስታስተምሩ ምንድን ነው መነሻ ጥቅሳችሁ ሲባሉ ብዙ ጊዜ ኤፌሶን መልእክት ምዕራፍ 2 ቁጥር 5ን ይጠቅሳሉ። እስቲ መጀመሪያ ጥቅሱ እንመልከተውና እውነት ኤፌሶን 2:5 የሚናገረው በጸጋው ብቻ ስለመዳን ነው ወይ፣ ስራ አያስፈልግም፣ ጽድቅ አያስፈልግም ማለት ፈልጎ ነው የሚለውን እስቲ የተወሰነ እንመልከት። መጀመሪያ ቃሉን እናንብበው። ኤፌሶን መልእክት ምዕራፍ 2 ከቁጥር 5 እስከ 8 እንዲህ ይላል። መጀመሪያ ቁጥር 5 ላይ ምን ይላል? በጸጋው ድናችኋል የምትል ቃል አለች። አሁን በደንብ አስተውሉ። ብቻ የሚል ቃል የለም። ይህን ተስማማን። ግን በጸጋው ድነናል፣ በትክክል በጸጋው ድነናል። ብቻ የሚል ቃል ግን የለም። ቁጥር 8 ላይ እንዲህ ይላል፣ ጸጋው በእምነት አድኗችኋል ይላል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። አሁን እችን ይወስዷትና በብዛት ምን ይላሉ? በስራ አይደለም ስላለ እናንተ የምትሰሩት ጾሙ፣ ጸሎቱ፣ ሱባኤው፣ ስግደቱ፣ መባው፣ ገዳማት፣ ቤተክርስቲያን መሳለም፣ ይሄ ሁሉ አያስፈልግም። በመጀመሪያ ደረጃ ስራ ህግ ብሎ የተጠቀሰው የትኛውን ነው? ይሄ መለየት ያስፈልጋል። እውነት ነው፣ እኛ የዳነው በራሳችን ጽድቅ አይደለም። እውነት ነው፣ ስራችን በጎ ሆኖ አይደለም ለድነት የበቃ። የዳነው በእግዚአብሔር ጽድቅ ነው። የዳነው በእግዚአብሔር ትሩፋት በጎነት ነው። እውነት ነው። ይሄ ማለት ግን ዛሬ ላይ ስራ አያስፈልግም ማለት ግን አይደለም። በሐዲስ ኪዳን ምንም አይነት መንፈሳዊ ተሳትፎ ከክርስቲያን አይጠበቅም ማለት አይደለም። ለመዳን አንድ ጊዜ ኢየሱስ ያድነኛል ብለህ በቅጽበት ብቻ አስብ ከዛ ትድናለህ የሚል ልክ የዮጋ አይነት አስተሳሰብ ቤተክርስቲያን ይላል። በነገራችን ላይ መንፈሳዊ አድርጎ ዮጋን ጠቅሎ የሚያስተምር ሉተራዊነት ወይ ፕሮቴስታንታዊነት እንደዚህ ቅስፈታዊ ልክ በራስህ የሆነ meditate አድርገህ ኢየሱስ ያድነኛል የሚል እንደው ከራስ ጋር የማበድ አይነት ትምህርት ነው። መጽሐፍ ቅዱስ ግን ምን ይለናል የሚለው እስቲ እንመልከት። ፊልጵስዩስ መልእክት ምዕራፍ 3 ቁጥር 10 ላይ ቅዱስ ጳውሎስ እንዲህ ብሎ ይነግረናል። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። ቅዱስ ጳውሎስ ክርስቶስን ለመምሰል በጣም ይጥራል። ስለዚህ ምን አለ? እርሱንና አለማ ክርስቶስን፣ ከዛስ የትንሣኤውን ኃይል እንዳውቅ በመከራው እንድካፈላል። በምቾት በድሎት ጾም ጸሎት ሳያስፈልገኝ፣ ስግደት ሳያስፈልገኝ፣ ሱባኤ ሳያስፈልገኝ፣ ንስሐ መግባት ሳያስፈልገኝ እንዲሁ ብቻ ተመችቶኝ ከተማ ለከተማ በምቾት እየበላው እየጠጣው ድናለሁ አላለም። መከራ የምትል ቃል ገብታለች። ለምንድን ነው መከራ የምትለው ቃል የገባችው? በቃ ክርስቶስ አድኖት የለ፣ ኢየሱስ አድኖት የለ፣ የሚጠበቅበት ሱታፌ ስላለ ነው። ቀጠለና ምን አለ? ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው ልደርስ ነው ያለው። አሁን በቃ ድኛለሁ፣ ከዚህ በኋላ ምንም አያስፈልገኝም አላለም። ይህንኑ ራሱ ከታች ዝቅ ብሎ እንዲያብራራ አሁን አለ እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም አለ። ምናልባት አሁን ጸጋውን አግኝቻለሁ፣ አዎ የማዳኑ ጸጋ ተሰጥቶኛል፣ እውነት ነው። ግን አለ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ አሁን ገና ይቀረኛል ነው። መሮጥ አለብኝ፣ መንፈሳዊ ሱታፌን መከራ መጋፈጥ አለብኝ። ምክንያቱም ጢሞቴዎስ መልእክት ላይ ሩጫዬን ጨርሻለሁ ይላል በአንድ በኩል፣ ግን በአንድ በኩል ደግሞ ልኖር ከክርስቶስ ጋር ልኖር እናፍቃለሁ ደግሞ ይላል። በምድር የምናገኘው በጥምቀት በቁርባን የምናገኘው ድነት አለ። ያ ድነት ውጤታማ የሚሆነው በመንፈሳዊ ምግባርና በትሩፋት ታክሎበት በተጋድሎ እስከ መጨረሻው ስንጸና ነው። ዝቅ ብሎ እንዲህ በማለት ያጸነዋል። ነገር ግን ስለ እርሱ በክርስቶስ ኢየሱስ የታዘዙትንም የታዘዝኩበትንም ያን ደግሞ እይዛለሁ ብዬ እፈጥናለሁ። ትናንት ድኛለሁ፣ አሁን ድነት ተፈጽሞልኛል፣ ወደፊት ደግሞ የምፈጽመው ድነት አለ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥረዋለሁ። ጸጋው ተሰጥቶኛል፣ ግን እንዳልያዝኩት ነው የምቆጥረው። እርግጠኛ እንደሆነ እንደ አንድ እንደ ጸደቀ ሰው አልተማመንም ነው ያለ። ታዲያ ይሄንን የ sola gratia ን የሚከተል ሰው እንዴት ሊፈታው ነው? እደግመዋለሁ፣ ቃሉን በደንብ ስሙኝ። ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች እኔ ገና እንዳልያዝኩት እቆጥራለሁ ነው ያለው። ዛሬ በቃ ጸድቀሃል፣ አንድ ጊዜ ኢየሱስ ስላመንክ ብቻ ጸድቆ አብቅቶላል የሚል አይነት ከንቱ ትምህርት አለ። ግን ጳውሎስ ገና ምን እላለሁ አለ፣ እቆጥራለሁ እንዳልያዝኩት። ነገር ግን አንድ ነገር አደርጋለሁ አለ። እንዳልያዝኩት አውቃለሁ፣ ጸጋው ተሰጥቶኛል፣ በረከቱን አግኝቻለሁ፣ ግን ደግሞ ፍጻሜዬን ማየት አለብኝ፣ እስከ መጨረሻው መጽናት አለብኝ አለ። ግን አለ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ አለ። ኃጢአቴን ከኋላ ያለውን እየተውኩ ወደፊት ያለውን ለመያዝ እሮጣለሁ አለ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጠራት ዋጋ እንዳገኝ ምልክቴ ምልክትን እፈጥናለሁ በማለት ቅዱስ ጳውሎስ ተናግሯልና በተለይ በጸጋው ብቻ ድነናል፣ ምግባር ትሩፋት አያስፈልገንም፣ ጽድቅ አያስፈልገንም የሚሉ ሰዎች ይሄን ሊያውቁ ይገባል። ጳውሎስ እንኳን እስከ ሶስተኛ ሰማይ የተነጠቀ ሰው አውቃለሁ በስጋ ይሁን በመንፈስ እንጃ ያለ ጳውሎስ፣ እሱ ግን ራሱ ገና ጽድቅን እንዳልጨረሰ ይናገራል። ስለዚህ በጸጋው ብቻ ድነናል ስንል ይሄ ልናውቅ ይገባላል። በራእይ ዮሐንስ ምዕራፍ 2 21 ቁጥር 7 ላይ ደግሞ እንዲህ የሚል ቃል ተጽፏል። ራእይ 21 ቁጥር 7 ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ እርሱም ልጅ ይሆነኛል ይላል። አስተውሉ በደንብ፣ እያወራ ያለው በሰማይ ስለጸደቁ ሰዎች ነው። ድል የሚነሳ አለ። ማን ነው? ድል የነሳ ክርስቲያን ነው። ድል የነሳ አማኝ ነው። ድል የነሳ የመዳንን ነገር ያገኘ ጻድቅ ክርስቲያን ይህንን ይወርሳል አለ። ምንን? መንግስተ ሰማያት ገነትን። አምላክም እሆነዋለሁ እርሱም ልጅ ይሆነኛል። ድል ማድረግ አለ ማለት ነው። ከአጋንንት ጋር በጾም በጸሎት መጋደል አለ ማለት ነው። እንቀጥል። ሮሜ 8:17 ላይ ደግሞ እንዲህ ይላል ቅዱስ ጳውሎስ፣ አብረንም ደግሞ እንድንከብር አብረንም መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን አለ። ደግሞ አለው አብረንም ደግሞ እንድንከብር አለ። ከማን ጋር? ከክርስቶስ ጋር። አብረንም መከራ ብንቀበል አለ። ከክርስቶስ ጋር መክበር እንፈልጋለን፣ ግን መከራ መቀበል አለብን። ከክርስቶስ ጋር እንድንከብር እናፍቃለን፣ ግን ከክርስቶስ ጋር መከራውን መካፈል አለብን። እሱ ጾሟል፣ እኛም እንድንጾም። እሱ ተጠምቋል፣ በጥምቀቱ በኩል ከእርሱ ጋር መቀበር አለብን። ሮሜ ላይ ይላል ከእርሱ ጋር ደግሞ እንዲሁ እንቀበራለን ይላል። ያ መቀበሩና መነሳቱ የሚፈጸመው ከክርስቶስ ሞትና ትንሣኤ የምንተባበረው ስንጠመቅ ነው። ሞቱን በሚመስል ሞት ከእርሱ ጋር ከተባበር ትንሣኤውን በሚመስል ከእርሱ ጋር እንተባበራለን ብሏል። እንደውም በጥምቀት ጭምር ነው ይሄ ትብብሩ። ስለዚህ መከራ ልንጋፈጥ ይገባል፣ ልንቀበል ይገባናል በማለት በዚህም ወራሾች እንሆናለን ብሎ ቅዱስ ጳውሎስ ተናግሯል። በሌላ ስፍራ ላይ ደግሞ በያዕቆብ መልእክት ምዕራፍ 2 ከቁጥር 17 ጀምሮ እንዲህ የሚል ቃል ተጽፏል። አሁን ስራ አያስፈልግም፣ በጎ ምግባር አያስፈልግም፣ አንተ የምትጸድቀው በጸጋው ብቻ ነው። ስለ አንተ የተሰቀለ አንድ ቤዛ ኢየሱስ አለ። ከዛስ የእሱ መሞት ለአንተ ውጤት የሚያመጣው በቅጽበት አመንኩ ስላልክ እንጂ በጎ ምግባርና ስራ አያስፈልግም ነው። እውነት ግን ይሄ ነው ወይ? እምነት ብቻ ነው ወይ የሚያድነው የሚለውን ደግሞ ከያዕቆብ መልእክት ላይ ለማየት እንሞክር። የያዕቆብ መልእክት ምዕራፍ 2 ከቁጥር 17 ጀምሮ እንዲህ ይላል፣ እንደዚህም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ቃል በቃል ነው የሚለው። እደግመዋለሁ። ስራ የሌለው እምነት ቢኖር በራሱ የሞተ ነው። ስራ ያለው ምንድን ነው? ጾም ነው። ስራ ያለው ምንድን ነው? ጸሎት ነው። ስራ ያለው ምንድን ነው? በጎ ምግባር ነው። ስራ ያለው ምንድን ነው? አስርቱ ትእዛዛትን መጠበቅ ነው። አይ እምነት አለኝና በቃ ኢየሱስ አጽድቆኛል ብለህ እግርህን አጣጥፈህ እንድትቀመጥ አይደል። ከያዕቆብ በላይ ከነዚህ አርድእትና ሐዋርያቶች ከሆኑት በላይ ማን ጻድቅ አለ? እነሱ ናቸው የክርስትና ጀማሪዎች። እነሱ ናቸው የመጀመሪያ የክርስትናውን የመንፈሳዊ ስጦታ የተቀበሉ። ከነሱ በላይ ስለ መዳን ማን ያውቅና? ግን ገና ለገና ኢየሱስ ስር ተምሬያለሁ ጸድቄያለሁ ብሎ አልተቀመጡም። እምነት ስራ ሊኖረው ይገባል፣ ካልሆነ የሞተ ነው አለ። ነገር ግን አንድ ሰው አለ አንተ እምነት አለህ፣ እኔም ስራ አለኝ። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። አይ የሚያስፈልገኝ እምነት ብቻ ነው የምትለኝ ከሆነ እንዴት ሊሆን ይችላል? እስቲ እምነትን ከስራ ያለ ስራ ለይተህ አሳየኝ። እምነት ያለ ስራ የሞተች ናት። ሁለቱ አብረው ነው ድነትን የሚፈጽሙት። እግዚአብሔር አንድ እንደሆነ አንተም ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጥማሉ። አይ እንደው እግዚአብሔርን አምናለሁ፣ ኢየሱስን አምነዋለሁ፣ ኢየሱስ ቤዛዬ ነው፣ ኢየሱስ መድኃኒቴ ነው፣ ከእኔ በላይ ኢየሱስን ማን ይወደውና ልትለኝ ትችላለህ። እግዚአብሔርን አምናለሁ ትለኛለህ። ለማመን ለማመንማ አጋንንትም ያምናሉ ነው። እምነት ለመነገር ለመነገርማ አጋንንትም እግዚአብሔር ፈጣሪ መሆኑን ያውቃሉ፣ ክርስቶስ ጌታ መሆኑን ያውቃሉ። ለዚህ መሰለኝ አቤቱ አምላካችን ጌታችን ሆይ ጌታ ሆይ ያለ ጊዜያችን ልታጠፋ መጣህን አሉት ይላል። ቀጠለና ደግሞ እንዲህ አለ፣ አንተ እምነት አለህ እኔም ስራ አለኝ። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳይሃለሁ ይላል። እግዚአብሔር እንዳንተ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጥማሉ። አንድ ሰው እምነት አለኝ ቢል ምግባርና ስራ አያስፈልግም ቢል እንዴት እጸድቃለሁ ትላለህ? አንተ ሰው እምነትህን ከስራ ለይተህ ልታሳየኝ ትችላለህ ወይ ነው። አይ ደግሞ ማመኔ ብቻ ያጸድቀኛል ካልክ ለማመን ለማመንማ አጋንንትም ያምናሉ ነው። እንደውም ይንቀጠቀጥማሉ ነው የሚለው። በጣም ይገርማል። ማመን ብቻ አይደለም ጭራሽ ይንቀጠቀጣሉ ነው ያለው መጽሐፍ። ልክ እንዴት ማለት ነው? ጌታ ሆይ ያለ ጊዜያችን ልታጠፋ መጣህን ብለው ጮሁ ይላል አጋንንት። አምላክ መሆኑን ያውቃሉ፣ ጌታ መሆኑን ያውቃሉ። ስለዚህ ማመን ወይም ያ ማወቃቸው ጌታ ሆይ ያለ ጊዜያችን ልታጠፋ መጣህን አሉት ይላል። አጋንንቱ እንዲህ እየጮሁ ያሉት አምላክ መሆኑን ስላወቁ ነው። ጌታ መሆኑን ስላወቁ ነው። መገዛት አለመገዛት ሌላ ጉዳይ ነው። ግን ቢያንስ አምላክ ገዢ መሆኑን ያውቃሉ፣ ፈጣሪ መሆኑን ያውቃሉ፣ ያምናሉ። ስለዚህ ነው እምነት ያለ ስራ ዋጋ የለውም ነው። እምነት ያለ ጾምና ያለ ጸሎት ትርጉም የለውም ነው። ምክንያቱም ክርስቶስ ባለቤቱ ራሱ እኮ ያደረገው እኮ ያንን ነው። በእምነት ብቻ ቢጸደቅ ኖሮ ሐዋርያትን ስለ ጾም አያስፈልግም፣ ስግደት አያስፈልግም ብሎ ራሱ ይሰብካቸው ነበር። ስለዚህ መዳን የሚገኝበትን ጽድቅ ራሱ ጌታ ተናግሯል ነው። ሁለተኛው በጸጋ ብቻ ድነናል ወይም ሶላ ግራሻ የሚለውን ትምህርት የሚከተሉ መናፍቃን ትልቁ ስህተታቸው ነፃ ፍቃድ ላይ ትልቅ ስህተት ስላለባቸው። ይሄ ምን ማለት ነው? የመስራቻቸው ወይም የፕሮቴስታንት መስራች አባታቸው ሉተር ሲነሳ ሰው ልጅ ነጻ ፍቃድ የለውም ብሎ ነው የተነሳው። ይሄ ደግሞ ፈጽሞ ከእግዚአብሔር ጌትነትና አምላክነት ከመጽሐፍ ቅዱስ ጋር የሚጋጭ ትምህርት ነው። ይሄ ማለት እኮ ሰው ኃጢአት ሲሰራ አይ ኃጢአት የሰራው እግዚአብሔር ኃጢአተኛ አድርጎ ስለፈጠረው ነው፣ ያ ሰው ኃጢአት ያለማድረግ ነጻነት የለውም ማለት ነው። ይሄ ደግሞ ትልቅ ክህደት ነው። ሮሜ መልእክት ምዕራፍ 1 ቁጥር 28 ላይ እንዲህ ይላል ቅዱስ ጳውሎስ፣ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸዋል። በደንብ አስተውሉ። እግዚአብሔርን ለማወቅ ባልወደዱት አለ። ለምን ባልወደዱት አለ? እግዚአብሔርማ እንዲወዱት ነበር የፈለገው። እግዚአብሔርማ ጽድቅና ወንጌልን ሰጥቷቸዋል። እነሱ ግን አልፈለጉም ነው። ያልወደዱት እነሱ እንጂ እግዚአብሔር አይደለም። ባልወደዱት አለ እንጂ ባልወደደው በእግዚአብሔር አላለም። በኖህ ዘመን ያሉትን ቀጥቷቸዋል። ሰዶምና ጎሞራን በመቅሰፍት አጥፍቷቸዋል። የጠፉት እነሱ እግዚአብሔር ላይ አንገዛም ስላሉ በእግዚአብሔር ያላቸው ተገዢነትን ስለተዉ ነው እንጂ እግዚአብሔር እነሱ ስለጠላ አይደለም። አስቀድሞ እንዲጠፉ አድርጎ ስለፈጠራቸው። ለዚህ ነጻ ፍቃድ የለም ለሚሉ ሰዎች ቅዱስ ዮሐንስ አፈወርቅ አንድ ያስተማረውን ትምህርት ላስተምር። ነጻ ፍቃድ የለም ለሚሉ ሰዎች ቅዱስ ዮሐንስ አፈወርቅ ያስተማረውን ትምህርት እንነጋገር። ምን ይላል ቅዱስ ዮሐንስ አፈወርቅ? እግዚአብሔር ሰብአ ትካት ወይም በኖህ ዘመን ያሉትንም ሲያጠፋ የነነዌ ሕዝቦችንም ሲያድን ሁለቱም አንዱ የዳነው አንዱ የጠፋው በነጻ ፈቃዳቸው ነው የሚለው። እንዴት? የኖህ ዘመን ሰዎች ተነግሯቸዋል እንዳትጠፉ ተብለው ኖህ ሄዶ ነግሯቸዋል። ግን በራሳቸው ጥፋት ንስሐ ስላልገቡ ጠፉ። የነነዌ ሕዝቦች ደግሞ ስለተነገራቸው በ3 ቀን ተረፉ። እንደውም ዮሐንስ አፈወርቅ እንዲህ አለ። በጣም የሚደንቃችሁ ሊቁ ሲናገር ለምንድን ነው ለሚተርፉት ወይም መቅሰፍቱ ለሚድኑት 3 ቀን ነው ወዲያው የሰጣቸው፣ በ3 ቀን ትጠፋለች ነው ያላቸው። ለሚጠፉት ደግሞ 120 ዘመን ነው የሰጣቸው። ለምን ይላል ቅዱስ ዮሐንስ አፈወርቅ፣ ለሚጠፉት ለኖህ ዘመን ሰዎች 3 ቀን ቢሰጣቸው ኖሮ በ3 ቀን ትጠፋላችሁ ቢላቸው ኖሮ በኋላ ላይ ሰበብና ምክንያት በመጣ ነበር። ምን የሚል እነዛ እኮ የጠፉት ቀኑ ስላነሰባቸው ነው እንዳንል። ምክንያቱም ሰዎች እኛ ምክንያተኞች ነና። የጠፉት እኮ 3 ቀን አንሷቸው ነው፣ እንዴት ብሎ ንስሐ ይግቡ ታዲያ ነው። ምክንያት እንዳያበጁ ሰፊ 120 ዘመን የሰጣቸው፣ 120 ዘመን ውስጥ እንዲድኑ። ለሚድኑት ደግሞ ንስሐ ገብተው እንደሚድኑ ለሚያውቁት ደግሞ ጌታ 3 ቀን የሰጣቸው። ለምን? ቀኑን ደግሞ ለሚድኑት ሰፋ አድርጎ ደግሞ በዛ ያለ ቀን ቢሰጣቸው ኖሮ ወይ በዛ ያለ ዓመት ቢሰጣቸው ምን ይሉ ነበር? አይ የተረፉት እኮ ብዙ ሰፊ ቀን ስለተሰጣቸው ነው፣ እነዛም እኮ ሰፊ ቀን ቢሰጣቸው ኖሮ አይጠፉም ነበር ብለን ምክንያታዊ ነገርን እናቀርብ ነበር። ለዚህ ምን ማለት ነው? ጌታ በማንም መጥፋት ውስጥ የእግዚአብሔር እጅ የለበትም። ቢቀሰፍም ቢተርፍም፣ በረከት ቢያገኝም በረከት ቢነሳም ሰው በራሱ ነጻ ፍቃድ ነው። እግዚአብሔር ለሁሉም ሰው ነጻ ፍቃድ ሰጥቶታል። ለዚህ እኮ ነው መጻጉዕን ሲያድነው እንኳን ምን አለው? ልትድን ትወዳለህ ወይ ነው ያለው። ለምን ጠየቀው? የነጻ ፍቃድ አምላክ ስለሆነ። ለምን ጠየቀው? በሰው መዳን ውስጥ እግዚአብሔር ያለ ሰው ድርሻ ያድነው። በዚሁ አጋጣሚ በጸጋው ድናችኋል፣ እንዲሁ በጸጋው አድኖናል ስንል ክርስቶስ እውነት ነው፣ በጸጋው ነው ያዳነን፣ በእኛ ስራና ጽድቅ አይደለም። ነቢዩ እንኳን እንዳለው ጽድቃችን የመርገም ጨርቅ ሆነ ብሏል። ነገር ግን ያ ነገር ክርስቶስ እንኳን ሲያድነን የሰው ድርሻ አለበት። ይሄ እንዳንረሳ። ሊነጻጸር አይችልም። አዎ፣ ግን የሰው ድርሻ አለ። ማን ነው ያ ሰው? የአዳም ድርሻ አለበት። በነገራችን ላይ ሰይጣንን ሊያድነው አልመጣም ክርስቶስ፣ ሰውን እንጂ። ለምንድን ነው ሰውን ሊያድነው የመጣው? አዳም ንስሐ ስለገባ። ግን የአዳም ንስሐ ግን በእግዚአብሔር ፊት የሰው ልጅ ማዳን የምትችል አቅም አልነበራትም። ግዴታ እግዚአብሔር ሰው መሆን ነበረበት። ግዴታ ክርስቶስ መገለጽ ነበረበት። አዳም ግን ንስሐ ገብቷል። የእሱ ንስሐ መግባት value አላት፣ ውጤት አላት። ምክንያቱም እንደዛማ ያለ ንስሐ ሳይገባ መጸጸት ስሜት ሳይኖረውማ ቢሆን ኖሮ ጭራሹኑ እግዚአብሔር አምላክ አዳምን ለማዳን ሰው ባልሆነ ነበር። ለምን ታዲያ እግዚአብሔር የወደቀው ሰይጣንን ሊያድነው መልአክ ሆኖ አልመጣም? ነገረ ድነት የሰው ጉዳይ ነው። ሰውን ለማዳን እግዚአብሔር የመጣበት ጉዳይ ነው። ለምን እግዚአብሔር ሰውን ለማዳን መጣ? ለምን ሰይጣንን ሊያድነው አላለም? ምክንያቱም ሰይጣን ንስሐ ስላልገባ ነው፣ አልተጸጸተም። አዳም እውነት ነው በድሏል፣ ግን ተጸጽቷል ንስሐ። በመጽሐፈ ቀሌምንጦስ ላይ እንደምናነበው ዲያብሎስ ድንጋይ ጥሎበት ደሙ በተንዠረገገ በወረደ ጊዜ በስንዴ ለውሶ መስዋዕት አቅርቧል። እግዚአብሔር ያለው ያንተ መስዋዕት አልቀበልም፣ ወይም ደግሞ ማድንህ በአንተ መስዋዕት አይደለም፣ ጸሎትህን እቀበላለሁ፣ ልመናህን እቀበላለሁ፣ የምትድነው ግን በልጄ ደም ነው ያለው። ለዚህ እኮ ነው የሉቃስ ወንጌል ምዕራፍ 15 ላይ የተጻፈውን ታሪክ ስናይ ያ የጠፋው ልጅ ታሪክ ላይ ንብረቴን ስጠኝ ብሎ ከኮበለለ ከደህየ የሚበላው እስካጣ ድረስ ከወደቀ በኋላ ምንድን ነው ያለው ሲጸጸት? አባቴን በድዬዋለሁ ይቅር በለኝ ልለው ይገባል ብሎ ወደ ቤቱ መመለስ ጀመረ ነው። ያ የጠፋ ልጅ አዳም ነው። እዛ ሆኖ መጸጸቱ አዳም የመጸጸቱ ምሳሌነት አለው። መጸጸቱ ብቻ ግን ውጤት አላመጣም። አባትየው ፍሪዳ ረዱለት፣ ቀለበት አርጉለት፣ ልብስ አልብሱት ብሏል። አባትየው ደግሞ ዋና ድርሻ አለ። ግን የዛ ሕፃን ልጅ የዛ ብላቴና ተጸጽቶ መመለስ ድርሻ አለው ማለት ነው። እንኳን አይደለም ለአሁኑ ድነት ለዛኛው ድህነት እንኳን የአዳም ድርሻ አለበት። ንስሐ መግባቱ ውጤት አለው። ስለዚህ በጸጋው ብቻ ድነናል ሲባል እንደው ዝም ብሎ ቃሉን ማለት ብቻ መጮህ ብቻ አይደለም። ምንድን ነው በጸጋው ድነናል? ዛሬም አዎ ምንድን ነው በጸጋው ነው። ምን ማለት ነው? በጥምቀት። ጸጋ ማለት ስጦታ ነው። በጥምቀት እንድናለን። ከጎኑ ሲወጋ ክርስቶስ የፈሰሰ ውሃና ደም አለ። ያ ጥምቀትና ቁርባናችን ነው። በጸጋው ድናችኋል ወይም ትድናላችሁ ዛሬ በቁርባን ነው። በጸጋው እንድናለን በንስሐ ነው። በጸጋው እንድናለን በጾም በጸሎት ነው። ክርስቶስ የሰጠን ጸጋ ነዋ። ይህ ስለ እናንተ ለዘላለሙ ዘላለማዊ ሆኖ የሚሰጥ ስጋና ደሜ ነው መታሰቢያ ይሆናችሁ ብሎ ክርስቶስ ሰጥቷል። ያ አማናዊ ስጋና ደሙ ነው። ለምን ለሐዋርያት ሰጣቸው?
ሰጣቸው ስጦታ አድርጎ በጸጋው ድናችኋል የተባለው ከዚህ አንጻር ብቻ የምትል ቃል ግን የለችም። ስለዚህ ነፃ ፍቃድ ለሰው ልጅ አያስፈልግም አይባልም። ለዚህ እኮ ነው ጌታ ሊከተለኝ የሚወድ ራሱን ይካድ ነው ያለው። መስቀሌን ተሸክሞ ይትከተለኝ ነው። ሊከተለኝ የሚወድ ነው ያለው መጽሐፍ። ግዴታ ተከተለኝ ራሱ አላለም ጌታ። እግዚአብሔር ማንንም ሰው እንዲከተለው በግድ አያስገድድም። በፍቅር በአባትነቱ ግን ይጣ። ስለዚህ ሶላ ግራሺያን የሚለውን ትምህርት የሚያስተምሩ መናፍቃን በመጽሐፍ ቅዱስ ሚዛን ስናየው ፈጽሞ ፈጽሞ የወደቀ ትምህርት ነው። ክርስቶስ በጸጋው ብቻ የሚል ትምህርት አላስተማረም አንድም ቦታና በአጠቃላይ የሰው ልጅ ድነትን ለመፈጸም ሚስጥራት የቤተክርስቲያንን መካፈል አለበት። ነቅ የሌለበት እምነት ሊኖረው ይገባል። ካልሆነ ግን በጸጋው ብቻ ድነናል ሶላ ግራሺያ ብሎ ስላስተማረ ብቻ ድነቱ ይፈጸማል ማለት አይደለም። ስለዚህ ሰው ልጅ ለመዳን ምስጢራት የቤተ ክርስቲያንን መካፈል አለበት ማለት ያለሱ ድነት ድነት አይፈጸምም ለማለት ነው። ያስተማረን የመከረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።